በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድሃ እንዳትሆን እንቅልፍን አትውደድ። መጽሐፈ ምሳሌ ምዕራፍ 20 ቁጥር 13። ለዛሬ ማህደረ ተዋህዶ እንደሱ እንደ አምላካችን ፈቃድ በቸርነቱና በምሕረቱ ጠብቆ እዚህ ያደረሰን አምላካችን የሚያስተምረን መርሃ ግብራችንን ነው ይዛ የተመለሰችው። እንዲህ ይነበባል። ድህነት የባለጠግነት ተቃራኒ ነው። በስጋዊ ዓይን ስናየው አንድ ሰው የዕለት ጉርስ፣ የዓመት ልብስ ሲያጣ ድሃ ይባላል። የተሟላ ምግብ፣ ልብስና መጠለያ ከማጣቱ የተነሳ በጤናው ላይ ከፍተኛ ችግር ይፈጥራል ወይም ደግሞ ይፈጠራል፣ ይታመማል፣ ይደክማል፣ በመጨረሻም ለሞት ይዳረጋል። ይህ ሁሉ የድህነት ውጤት ነው። ስጋዊ ድህነት ይህን ከመሰለ በስጋዊው ጥበብ የማይመረመረው መንፈሳዊ ድህነትስ ምን ይመስላል? ድህነት ወይም ድሃ መሆን በመንፈሳዊ ጥበብ ሲመረመር ሁለት አይነት ነው። የመጀመሪያው ድህነት ለሰው ልጆች ሁሉ በጣም አስፈላጊና ለክብር የሚያበቃ በእግዚአብሔር ዘንድም የተወደደ ነው። ይኸውም በማቴዎስ ወንጌል ምዕራፍ 5 ቁጥር 2 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና በማለት ጌታችን ኢየሱስ ክርስቶስ እንደተናገረው የመንፈስ ድህነት ለዘላለም መንግሥት ያበቃል። ሰዎች በተሰጣቸው ነገር የኔ ብለው ሳይመኩ የማይኮሩ ሲሆኑ፣ ለራሳቸው በተሰጣቸው ነገር ሌሎችን ለማገልገል ሲተጉ በመንፈስ ድሆች ይባላሉ። እንደ አብርሃምና እንደ ሎጥ እንግዶችን ተቀብለው ቤት የእግዚአብሔር ነው በማለት በመኖሪያቸው ሲያስተናግዱ፣ የዕለት እንጀራቸውን ሲያካፍሉ በመንፈስ ድሆች ይባላሉ። በማርቆስ ወንጌል ምዕራፍ 12 ቁጥር 41 ላይ ሳትሰስት ምን አለኝ እግዚአብሔር ሳትሰስት ምን አለኝ እግዚአብሔር የማያውቀው ነገር የለኝም፣ ያለችኝን ሰጥቼ ምን እበላለሁ ሳትል ካለቻት ላይ ለእግዚአብሔር መባዋን በማቅረቧ ጌታ ባለጠጎች ከትርፋቸው ይሰጣሉ፣ እርሷ ግን ትዳሯን ሰጠች ብሎ እንዳመሰገናት፣ እንዲሁም በሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ሐዋርያት ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን በማለት በገንዘብ የማይገመተውን የመንፈስ ጸጋቸውን እንዳደሉ፣ እንግዲህ እነዚህን የመሳሰሉ ቅዱሳን ሁሉ በመንፈስ ድሆች በመሆን ነው ዘላለማዊን መንግሥት የወረሱት። ሁለተኛውና የዚህ ተቃራኒ የሚሆነው ድህነት ግን መልካም ነገርን ማጣት፣ ማግኘት የሚገባውን ነገር በስንፍና በእንቅልፍ ብዛት አለማግኘት ወይም የተሰጠውን ጸጋ በአግባቡ ባለመጠቀም የሚመጣው ድህነት ነው። ውጤቱም እጅግ የከፋና ለዘላለማዊ ሞት የሚያበቃ ነው። ለዚህ ምሳሌ የሚሆኑንም ብንመለከት ማቴዎስ ወንጌል ምዕራፍ 25 ቁጥር 5 ላይ ሙሽራው በዘገየ ጊዜ 10ሩ ቆነጃጅት እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት በሆነ ጊዜ ሙሽራው መጣ። ሁሉም ተነሱና መብራታቸውን አብርተው ሙሽራውን ተከትለው ገቡ። ቀሪዎቹ አምስቱ ቆነጃጅት ግን ቀድሞውኑ ሳይዘጋጁ ተኝተው ስለነበር ሙሽራው ሲመጣ ቢነሱም የዘይት ወይም የመብራት ድሆች በመሆናቸው ሙሽራውን መከተል አልቻሉም። በስንፍና በማንቀላፋታቸው ከሙሽራው ተለዩ፣ የዘላለምንም ደስታ አጡ። በአንጻሩ ደግሞ የነሱ ተቃራኒ የሚሆነው ኒቆዲሞስን ብናየው በዘመኑ ከነበሩት የእስራኤል ሊቃውንት አንዱ የሆነና የታወቀ መምህር ሲሆን ጌታም ሲያስተምረው አንተ የእስራኤል መምህር ስትሆን ይህን አታውቅምን በማለት ማንነቱን ገልጾለታል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 10። ታዲያ ይሄ ባለጸጋ የእውቀት ባለጸጋ ሲሆን ባለው እውቀት ሳይታበይ የሌሊት እንቅልፉን ትቶ ከጌታው እግር ስር ቁጭ ብሎ ያልገባውን በመጠየቅ ይረዳ ነበር። በዚህም ትጋቱ ጌታችን ኢየሱስ ክርስቶስ ማንም ያላወቀውን ምስጢረ ጥምቀትን ለመጀመሪያ ጊዜ ለእርሱ ገልጾለታል። በሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 24 ላይ የጠፋው ልጅ ምሳሌም የእያንዳንዳችን ሕይወት ይዳስሳል። ይህ ልጅ ባለጸጋ በነበረው በአባቱ ቤት ሁሉ ነገር ሞልቶ ተርፎ እያለ እሱ ግን በስንፍና ከአባቱ ተለይቶ ከዘመዶቹ ርቆ መኖር መረጠ። ተካፍሎ የወሰደውንም ሀብት ካልባሌ ሰዎች ጋር አባከነ። በመጨረሻም ድህነት ላይ ወደቀ። የዕለት ጉርስ እስከ ማጣት ከአሳማዎች ጋር ለመብላት እስከ መመኘት ደረሰ። ወደ ልቡም ተመልሶ በአባቴ ቤት ያሉ ሙያተኞች እንጀራ የሚተርፋቸው ስንት ናቸው? እኔ ግን እዚህ ለምን በረሃብ እሞታለሁ? በማለት ወደ አባቱ ቤት ተመለሰ። አባቱም ሳይንቀው ሳይቀየመው በክብር ተቀበለው። እንግዲህ ከላይ ከጠቀስናቸው ባለ ታሪኮች የምንማረው ድህነት ምን እንደሚመስል፣ ድሃ የሚባለው ማን እንደሆነ፣ የሚጠቅመንና የማይጠቅመን ድህነት የትኛው እንደሆነና ከማይጠቅመን ድህነት እንዴት ማምለጥ እንደምንችል ነው።
በተለይ እኛ ክርስቲያኖች ከማንም በላይ ባለጸጋ የሚያደርግ አምላካችንን ጥለን ዓለምን ብቻ ተስፋ አድርገን ከፊቱ ከቅድስናው ስፍራ ስንኮበልል የመጨረሻ ድሃ መሆናችንን ልናስብ ይገባል። ዛሬ ስጋዊ ጥቅምና ሀብት ጎደለብን ብለን በምድራዊ ሀብት ወደ ከበሩት፣ ነገር ግን ምንም ምን መንፈሳዊ ሀብት ወደ ሌላቸው፣ ይልቁንም እግዚአብሔርን ያህል ጌታ አጥተው በተለያዩ ነገሮች ወደሚያመልኩት አሕዛብ ስንጓዝ የእግዚአብሔር ሆነን ተሰጥቶን የነበረውን ጸጋ እያጣን መሆናችን እናስተውል። ነገ ዓለሙም ሀብቱም ያልፋሉ። ታላቁ ሀብታችን እግዚአብሔር ግን ለዘላለም ጸንቶ ይኖራል። እንዲሁም እግዚአብሔር በሰጠን ጸጋ ስንመካ እንደ እርሱ ፈቃድ ራሳችንን ጠቅመን ሌሎችን ማገልገል የቻልን እንደሆነ ከኛ በላይ ባለጸጋ ማንም የለም። የኛ ትልቁ ችግራችን ግን የተሰጠንን ጸጋ በአግባቡ ካለመጠቀም የተነሳ ድሃ እንሆናለን። ጌታችን ኢየሱስ ክርስቶስን በመዋዕለ ስብከቱ የምትመጣበት ጊዜና ሰዓት መቼ ነው ብለው ሐዋርያት በጠየቁት ጊዜ እኔ የምመጣበትን ቀንና ሰዓት ማንም አያውቀውም፣ ሌባ በምን ሰዓት እንደሚመጣ አይታወቅም፣ ቢታወቅስ ኖሮ ባለቤቱ ተግቶ ቤቱን በጠበቀ ነበር እንዳለ፣ በዚህ ዓለም ስንኖር በስንፍናና በእንቅልፍ ብዛት የተሰጠንን ጸጋ ሳንጠቀምበት የሃይማኖትና የምግባር ድሃ እንዳንሆን ይልቁንም ታላቁ ሀብታችንን እግዚአብሔር እንዳናጣ እንንቃ። ነፍስ የስጋችን ሕይወቷ እንደመሆኗ መጠን እንዲሁ ደግሞ ስጋ ደግሞ የነፍሳችን ማደሪያ ቤቷ ነው። የስጋችን ድህነትና መራቆት ለነፍሳችን መጥፋት ምክንያት ከመሆኑም በፊት በስጋችንስ ቢሆን ለምን ድሃ እንሆናለን ብለን እናስብ። የቀደሙት አባቶቻችንን ብናስተውል ባለጸግነታቸው በነፍስ ብቻ ሳይሆን በስጋቸው ጭምር እንደነበረ እንረዳለን። ለምሳሌ ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። የሰው ልጅ ያለ ስራ ቢቀመጥ ስንፍናን አብዝቶ በኃጢአት እንደሚወድቅ እግዚአብሔር ስለሚያውቅ አዳምን በገነት ያስቀመጠው እንዲሁ አልነበረም። ገነትን እንዲያበጃጃት፣ እንዲኮተኮታትና እንዲያሳምራት፣ በንጽህናም እንዲጠብቃት አዞት ነበር። ነገር ግን ሔዋን በስንፍና ስራ በመፍታት ከእባብ ጋር ዋዛ ፈዛዛ ተጫውታ ባመጣችው ፍዳ ከገነት ለመባረር ቢበቁም እግዚአብሔር ግን ዳግመኛ ያዘዘው በድካምህ በፊትህ ወዝ እንጀራ ብላ በማለት ነበር። አዳምም በትእዛዙ መሰረት ገበሬ ሆኖ ለፍቶ ወጥቶ ወርዶ በመስራቱ በምድር ላይ አልተቸገረም፣ ድሃም አልነበረም። እግዚአብሔር የንስሐ ዕድሜ ሰጥቶት ኖረ እንጂ። የያዕቆብ ልጅ የዮሴፍ ወንድሞች በምቀኝነት ያዕቆብን ሸጠውት ወደ ምድረ ግብጽ በወረደ ጊዜ በጲጥፋራ ቤት በሥራ ይተጋ ነበር። ጌታውም እግዚአብሔር ከእነርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ በቤቱም ሁሉ ላይ ሾመው። እግዚአብሔርም የግብፃዊውን ቤት ስለ ዮሴፍ ሲል ባረከው። በዚህ በረከቱና በመልካም ሥራው የቀና ሰይጣንም ዮሴፍን በእስር ቤት እንዲጣል አደረገው። እግዚአብሔርም ለሥራ የሚተጉትን ይፈልጋቸዋልና ለንጉሡ ሕልም አሳይቶ ዮሴፍ ከእስር ቤት እንዲወጣ አደረገ። ዮሴፍም በንጉሡ ተሾሞ ለ7 ዓመታት ተግቶ በመስራቱ ሰባቱን የረሃብ ዘመናት ያለ ረሃብና ያለ ድህነት ለሌላው ለተራበው ዓለም በመትረፍ አሳልፎታል። ይህ ሁሉ እንቅልፍን ባለመውደድ ተግቶ በነፍስም ሆነ በስጋ የሚገኝ በረከት ነው። በምሳሌ 31 ከቁጥር 10 እስከ 21 ልባም ሴት የምትሰራውን ሥራ ሲዘረዝር ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። መብራቷ በሌሊት አይጠፋም፣ እጇን ወደ አመልማሎ ትዘረጋለች። የቤቷ ሰዎች እጥፍ ድርብ የለበሱ ናቸው፣ እጇንም ወደ ድሃ ትዘረጋለች በማለት በሰፊው ይነግረናል። ንጉሥ ሰሎሞንም በመጽሐፈ መክብብ ምዕራፍ 3 ቁጥር 12 ላይ ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር አወቅኩ፣ ደግሞም ሰው ሁሉ ይበላና ይጠማ ዘንድ ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው በማለት የሥራን ክቡርነት ገልጦታል። እንግዲህ እግዚአብሔር እኛን የሰው ልጆችን ለከንቱ እንዳልፈጠረን አውቀን በተለይም ወደዚች ምድር የመጣ ነው ተግተን በመስራት ፈጣሪያችን አስደስተን በመልካም ስራ እንድናልፍ መሆኑን በመገንዘብ ድሃ እንዳንሆን ለስራ እንትጋ። ለስራ መትጋት የነፍስንም ሆነ የስጋን ድህነት ያርቃልና ይልቁንም ከኛ ከክርስቲያኖች ብዙ ይጠበቃል። መንፈሳዊነት እኮ ከስጋዊ ስራ አምልጠው የሚደበቁበት የስንፍና ጎሬ ሳይሆን በነፍስም በስጋም በመትጋት በዓለም ላሉት አርአያ በመሆን የሁለት ዓለም ጌቶች መሆናችን የምናሳይበት የአርበኝነት ጉዞ ነው። በተለይም በአሁኑ ሰዓት ሙሉ አካልና የተሟላ ጤንነት እያለን ልመናን እንደ ስራ በመቁጠር ወይም በሰራተኛው ቤተሰባችን ላይ ተጨማሪ ሸክም በመሆን ዝቅተኛ ስራን በመናቅ የልጅ ጡረተኛ የሆኑ ወጣቶች ቁጥራችን በቀላሉ የሚገመት አይደለም። ይህ ለምን ሆነ?
እግዚአብሔር አዳልቶብን ይሆን ወይስ እድላችን ጠማማ ሆኖ? አምላክማ ቢያዳላብን ኖሮ ሙሉ አካልና የምናስብበት አይምሮ ከመልካም ጤንነት ጋር ባልሰጠን ነበር። ዛሬ ደግሞ ከኛ ይልቅ የአካል ጉዳተኞች በተለያየ ስራ ላይ ተሰማርተው ሙሉ አካል ካለው ሰው የበለጠ ስራ እየሰሩ ይገኛሉ። እድላችንም ቢሆን በማንኛውም ዓለም ከሚኖሩት ህዝቦች የተሻለ እንጂ የባሰ አይደለም። ምክንያቱም ከተፈጥሮ ሀብቷ ጀምሮ እስከ መንፈሳዊ ጸጋዋ ድረስ በጣም በበለጸገች፣ በቅዱሳን ረድኤት ዙሪያዋን በተከበበች ሀገር እየኖርን ስለ ድህነት ብናወራ አባይ ላይ ተቀምጦ ውሃ ጠማኝ እንደማለት ይቆጠራል። እንኳንስ እኛ በሀገራችንና በወገናችን መካከል የምንኖረው ቀርቶ ከላይ የነ ቅዱስ ዮሴፍን ታሪክ ለማየት እንደሞከርነው በበረሃ፣ በባዕዳን አገር በባርነት ተሸጠው ቢሄዱም መልካም ሰርቶ ከሌላው ከመትረፍና አልጫውን ዓለም በጨውነታቸው ከማጣፈጥ የከለከላቸው አንዳችም ነገር የለም። ዛሬም እኛ ጥቂቷን ነገር ለመስራት እንነሳ፣ እግዚአብሔር የበለጠውን ነገር ያከናውንልናል። ስንፍናን አስወግደን በነፍስም በስጋም ለሚጠቅመን መልካም ስራ እንትጋ። ለሁሉም የቅዱሳን አምላክ እግዚአብሔር አምላካችን ይርዳን። አሜን። ወስብሐት ለእግዚአብሔር። ለዛሬ እንግዲህ ድሃ እንዳትሆን እንቅልፍን አትውደድ በሚል ምሳሌ 20 ቁጥር 13 ላይ ያለውን ቃል በመለከት መጽሔት እኛም ያገኘነውን ህዳር 1992 ዓመተ ምህረት ያገኘነውን ለሁላችንም ትምህርት የሆነን ዘንድ በዚህ መልኩ አግኝተናል። እንግዲህ መቼም እንቅልፍን ብዙ ሰው በእንቅልፍ የሚሸነፍ አለ። እንግዲህ እንቅልፍ አተኙ ማለት ሳይሆን በአብዛኛው ግን ለስራ እንዳንለግም ያገኘነውን ነገር በመስራት መስራት በምንችልበት፣ ሮጠን በምናመልጥበት፣ መተን በምናደቅበት በዚህ ጊዜያችን እግዚአብሔር በወደደና በፈቀደ የሰጠንን እንዲባርክልን ደጅ እየጠናን በፊት ለፊታችን ያለውን ስራ ሁሉ ሳንመርጥ እየሰራን ወደ በለጠው እሱ እንደሚያሸጋግረን እያመን መማር ካለብን መማር፣ መስራት ካለብን መስራት፣ መትጋት ባለብን ነገር ሁሉ እየተጋን ከሁሉ በላይ ደግሞ በጸሎት አምላካችን ደጅ እየጠናን እሱ በቸርነቱ እንዲባርክልን እየተማጸን ለስራ ሳንለግም እንድንሰራ በዚህ መልኩ ቤተክርስቲያናችን ታስተምረናለች። የስጋ ድህነት የነፍስ ድህነትም አብሮት ተከትሎ ይመጣልና ነውና እግዚአብሔር አምላካችን በእውነት በእያንዳንዷ ነገር እንዳናማርር ጸንተን ተግተን እሱን አምላካችንን ደጅ ጠንተን ምንም ያጣነው ነገር የለምና እምሰራበትን አይምሮ ልቦናውን ስራ እንዳልንቅ በተለያየ መልኩ በነፍስም በስጋም እንዳልጎዳ በቸርነት ባርከ ቀድሰህ አንተው ስጠኝ እያልን እሱ ልባችንንም አይምሯችንንም ሰውነታችንም ለዛ ዝግጁ እንዲያደርግልን እየተማጸን ነው። መስራትን ወይም ደግሞ ከብዙ እንቅልፍ ብዙ ስራን እንድንወድ እሱ አምላካችን በቸርነቱ ይህንን ማስተዋል እንዳይነፍገን ፈቃዱ ይሁንልን። በቀጣዩ ደግሞ እንደዚሁ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። እግዚአብሔር አምላካችን የሰማነውን በልባችን ያሳድር፣ የቸርነቱ ስራ ለሁላችን የሚስራልን፣ ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። የሁላችንንም መጨረሻ የፍቅር፣ የረድኤት፣ የበረከት አምላክ ቸሩ መድኃኔዓለም እችን ቀን ለማየት ያበቃን እሱ እንዲያሳምርልን፣ ለደገኛው ክብር እንዲያበቃን፣ ስለ አዛኝት እናቱ ብሎ እንዲለመነን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። እንግዲህ ያው በዩቱብም በፌስቡክም በተለያየ መልኩ ይህን መልእክት የምታደምጡ ሁሉ የኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን በተለያየ መልኩ መጽሐፍትን ከመጽሐፍት እያውጣጣን እየተማማርን ነውና ይህን መቼም እየተጠቀማችሁ ነው ብለን ተስፋ ስለምናደርግ ለሚያደምጡ ሌሎች ሁሉ እንድታዳርሱልን በቃሉ ባለቤት በመድኃኔዓለም ስም መልእክታችንን እናስተላልፋለን። ይቆየን።